ሰላም ጤና ይስጥልኝ የተከበራችሁ ውድ አድማጮቻችን፣ የዕለቱን ዜና ይዤላችሁ ቀርቤያለሁ። ልዑል ብርሃኑ ነኝ። አብራችሁን ቆዩ። Subscribe እንድታደርጉልኝ በአክብሮት እየገለጽኩ ወደ ዜና አመራችኋለሁ። አብራችሁን ቆዩ። የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ ስልጣናቸው መልቀቅ ሀገራቸው የኔቶ አባል ለመሆን የሚረዳ ከሆነ፣ ለሰላም በር የሚከፍት ከሆነ ያንን ለማድረግ ዝግጁ መሆናቸውን ተናገሩ። የተናገሩበት ትላንት እሁድ ሩሲያ በዩክሬን ላይ ሙሉ ወረራ የከፈተችበት ሶስተኛ ዓመት ምክንያት በማድረግ በሰጡት ጋዜጣዊ መግለጫ ላይ ነው ተብሏል። ሰላምን የሚያመጣ ከሆነ፣ የኔቶ አባል የሚያደርገን እድል ካለ ስልጣንን ለመልቀቅ ፈቃደኛ ነን ሲሉ ተናገሩ። አሜሪካን በዩክሬን ላይ ፊቷን ማዞሯን ተከትሎ ዘለንስኪ በተከታታይ የምዕራብ ሀገራትን እርዳታ እንዲለግሱ እየወተወቱ ይገኛሉ ተብሏል። ዛሬ ሰኞ ከበርካታ ምዕራባውያን መሪዎች ጋር በአካልና በስልክ ይገናኛሉ ተብሎ ይጠበቃል። ንግግራቸውና ትኩረታቸውን የሚያደርጉት ዩክሬን በደህንነት ጦርነት እንዴት የደህንነት ከለላ ታገኛለች በሚል ርዕስ ላይ ይወያያሉ ተብሏል። ሀገራቸው ኔቶን የምትቀላቀለው እድል በውይይት አጀንዳ ይሆናል ተብሎ ይጠበቃል። ዜሌንስኪ አሜሪካንን በተመለከተ ከአስታራቂነት ሚና ባሻገር ሀገራቸው እንድትሆን ምኞታቸው እንደሆነ ተናግሮ፣ የአሜሪካ ሚና በእርግጠኝነት ከሽምግልና በላይ እንዲሆን እንፈልጋለን፣ ሽምግልና ብቻ በቂ አይደለም ብለዋል ዘለንስኪ። በአንጻሩ አሜሪካ ዩክሬንን ገሸሽ ያደረገው የሰላም ንግግር ድርድር በሳውዲ አረቢያ ጀምራለች። ዶናልድ ትራምፕ የዩክሬን ጦርነት በአጭር ጊዜ እንዲቆም ይፈልጋሉ ተብሏል። ይህ ብቻ ሳይሆን ሀገራቸው አሜሪካን በባይደን አስተዳደር ለዩክሬን የተሰጠው ግማሽ ትሪሊዮን ዶላር እርዳታ ዩክሬን መልሳ እንድትከፍል እየጠየቁ ይገኛሉ ብለዋል። ዜሌንስኪ በበኩላቸው እንዲህ አይነት ገንዘብ ከአሜሪካ እንዳልተሰጣቸው፣ በድምሩ 100 ሚሊዮን ዶላር ብቻ እንደተሰጣቸው፣ ያም ቢሆን ብድር ሳይሆን እርዳታ እንደነበረ ተናግረዋል። ትራምፕ የአስተዳደር አሜሪካን ለዩክሬን ለሰጠችው ወታደራዊ እርምጃ በምላሽ የዩክሬን ተፈጥሯዊ ውድ ማዕድን እንዲሰጥ ይፈልጋሉ ብለዋል። የአሜሪካን ፕሬዝዳንት ዶናልድ ትራምፕ በሳምንቱ መጀመሪያ ዜሌንስኪ ያለምንም ምርጫ ስልጣን የተቆጣጠሩ አምባገነን ብሏቸዋል። በዚህ ሳያበቃ ዜሌንስኪ በህዝብ ዘንድ ተወዳጅነት የሌላቸው መሪ ነው ብለዋል። በግንቦት 2019 በዲሞክራሲያዊ መንገድ የተመረጡት ዜሌንስኪ በትራምፕ አስተያየት አልተናደድኩም የሚል ምላሽ ሰጥተዋል። አስተዳደር አሜሪካ ለዩክሬን የሰጠችው ወታደራዊ እርዳታ በምላሹ ዩክሬን የተፈጥሮ ማዕድናት እንዲሰጥ ይፈልጋሉ ተብለዋል። ሆኖም በጉዳዩ ላይ ከአሜሪካን ጋር ንግግር እንዳልተቋረጠ ጠቁሞ፣ የዩክሬን ፕሬዝዳንት እንዳሉት ገንዘብ በከበረው ማዕድን መልክ ለመክፈል ዝግጁ ነን፣ ነገር ግን ዋሽንግተን መጀመሪያ የሩሲያ ፕሬዝዳንት ቭላዲሚር ፑቲንን ይህን ጦርነት እንዲያበቃ ማድረግ አለባት ብለዋል። ከዚህ ባሻገር አሜሪካ ለዩክሬን የደህንነት ዋስትና እንድትሰጥም ይሻሉ ተብሏል። ዘለንስኪ ትላንት እሁድ ከዓለም ሚዲያ ጋር ጥያቄን ሲቀበሉ ከወትሮ በተለየ መልኩ ዘና ብለው ታይቷል ተብሏል። በቀድሞ ዓመታት በእንዲህ አይነት ጋዜጣዊ መግለጫ ስሜታዊ ሆነው ነበር የሚታዩት ተብሏል። ይህ በእንዲህ እንዳለ አሜሪካ የሩሲያ ከፍተኛ ባለስልጣናት በሳውዲ አረቢያ ጦርነቱን ለማቆም የመጀመሪያ ዙር ንግግራቸውን አጠናቅቋል። ሩሲያ በዩክሬን ወረራ መፈጸሟን ተከትሎ ወትሮ ፍጥጫ የማይለይ ከምዕራባውያን ጋር የነበራት ግንኙነት ፈጽሞ ተበላሽቷል። ለዓመታት በጥርጣሬና በውጥረት ውስጥ የቆዩት የሩሲያና የምዕራባውያን ግንኙነት ዩክሬን ውስጥ ጦርነት መቀስቀሱን ተከትሎ ወደ ለየለት ግጭት እንዳይገቡ ስጋት ከተፈጠረ 3 ዓመታት ሆነውታል። በ2014 ሩሲያ 200 ሺህ ሰዎች ወታደሮችን አዘምታ ዩክሬን ስትወር ምዕራባውያን ላይ ስጋት መፈጠሩን በአንድነት ሆኖ ዩክሬን በቢሊዮኖች የሚቆጠሩ ገንዘብ አውጥቶ ማስታጠቅ በተዘዋዋሪ ከሩሲያ ጋር ጦርነት ውስጥ ገብተዋል ምዕራባውያን። በ3 ዓመታት ውስጥ በተካሄደው ጦርነት እስካሁን ከዩክሬንና ከሩሲያ በኩል 1 ሚሊዮን ያህል ሰዎች ሞተዋል። ሩሲያ ከዩክሬን ጋር ፊት ለፊት ከምታደርገው ጦርነት ባሻገር ከምዕራባውያን ጋር በሌላ ግንባር የአሻጥር ጦርነት እያደረገች ነው ሲል ኔቶ አመነ። ኔቶ ድብቅ ጦር ሃይብሪድ በሚለው ስያሜ የሰየመችው ጥቃቱ ዋነኛው ኢላማ ያደረገው የምዕራብ አውሮፓ ሀገራትን ሲሆን በዚህ ሌላኛው ምዕራባውያን ለዩክሬን የሚያደርጉ ወታደራዊ ድጋፍ ለማስቆም በማሰብ ነው ተብሏል።